ደህንነቱና ፈዋሽነቱ ያልተረጋገጠ እንዲሁም ጊዜያቸው ያለፈባቸው የመድኃኒትና የምግብ ምርቶች በህብረተሰቡ ላይ ከፍተኛ ጉዳት ያስከትላሉ። ታዲያ እንዲህ ያሉትን ምርቶች ወደ ህብረተሰቡ እንዳይደርሱ የኢትዮጵያ ምግብና መድኃኒት ባለስልጣን ሰፊ ክትትልና ቁጥጥር በማድረግ ሲሰራ ቆይቷል። ባለስልጣኑ ይህንኑ ስራው የሚያግዝ የሞባይል መተግበሪያ በማዘጋጀትም ወደ ስራ ማስገባት ችሏል።
iVerify application ኑ በመጀመሪያ ደረጃ መድኃኒት ማንኛውም ሰው እንግዲህ ከፋርማሲም ሊሆን ይችላል፣ ከመንግስትም ፋርማሲ ወይም ደግሞ አካባቢው ካለው የመድኃኒት የፋርማሲ የሕክምና መደብሮችም ሊሆን ይችላል፣ ሲገዛ ይሄ መድኃኒት በትክክል ስርዓቱን ወይም ደግሞ ህጋዊ ስርዓቱን ተከትሎ ነው ወይ ያለፈው የሚለውን ነገር በቀላሉ ለማወቅ የሚያስችል application ነው ማለት ነው። ያ ማለት ለምሳሌ scan ብቻ በማድረግ በሞባይሉ ላይ ባለው መድኃኒቱ መቼ እንደተመረተ፣ የት እንደተመረተ፣ expire date ኡን፣ ብዙ ነገሮችን አብሮ አንድ መድኃኒት ጥራቱን አልፎ እንደገባ እኛ ሀገርና የትም ይመረት የትም ግን ጥራትና ቁጥጥር ስርዓቱን አልፎ የገባ መሆኑን የምናረጋግጥበት አንዱ application ነው ማለት ነው።
ይሄ mobile application ወይ መድኃኒቱን scan በማድረግ አለዛ ስሙን በመጻፍ ወደ ዋናው ወደኛ ወደ central database ኣችን፣ የተመዘገቡት መድኃኒቶች በሙሉ centrally የሚቀመጡበት database አለ። ወደ እሱ ይመራውና ከዛ information ኑን retrieve አድርጎ ወይም አውጥቶ display ያደርገዋል። እዚህ database ውስጥ የሌለ ከሆነ ግን ምንም መረጃ የለም ስለዚህ መድኃኒት ብሎ ይጽፋል። ስለዚህ ላዩ ላይ በአማርኛ ወይ በእንግሊዝኛ እንደዚህ አይነት እኛ የማናውቀው፣ የተቆጣጣሪ ተቋሙ የማያውቀው መድኃኒት እዚህ መድኃኒት ቤት ላይ አግኝቻለሁ ብሎ ወደኛ ሪፖርት ያደርጋል። ስለዚህ ይሄ information ደግሞ በተለይ መድኃኒት ቤቶችን ፍቃድ የሚሰጡት የክልል ተቆጣጣሪ አካላት ስለሆኑ ወደ እነሱ መረጃው ሄዶ ተገቢውን እርምጃ እንዲወስዱ ያደርጋል።
ማንኛውም ወደ ሀገር ውስጥ የሚገቡና በሀገር ውስጥም የሚመረቱ የመድኃኒት ምርቶች ባለስልጣኑ ባዘጋጀው የመመዝገቢያ መስፈርት መሰረት ፍቃድ ከማውጣት ጀምሮ በአጠቃላይ የምርቱን አይነት ምዝገባ በማድረግ የሚያልፍ በመሆኑ ተገልጋዮች ስለሚገዟቸው መድኃኒቶች በቀላሉ በዚህ መተግበሪያ ላይ ማወቅ እንደሚችሉም ተገልጿል።
መድኃኒት ወደ ገበያ ከመቅረቡ በፊት ወይም ለተጠቃሚ ከመቅረቡ በፊት የምዝገባ ስርዓት የምንለው የተለያዩ የመልካም አመራረት ስርዓትን፣ የጥራት፣ የደህንነት፣ የፈዋሽነት መረጃዎችን ከአምራቹ አግኝተን ገምግመን ጥራቱንም አረጋግጠን ወደ database እናስገባለን። ከዛ በኋላ ግን ወደ ሀገር ገብቶ በየመድኃኒት ቤቶቹ የሚቀርበው መድኃኒት ግን really ትክክለኛው እኛ የመዘገብነው፣ እኛ ያረጋገጥነው፣ ስለ ጥራቱ፣ ስለ ደህንነቱ፣ ስለ ፈዋሽነቱ ማረጋገጫ የሰጠነው ግብአት ነው ወይ እየቀረበ ያለው የሚለውን መጨረሻው ተጠቃሚው ጋር እስኪደርስ ድረስ ሲደርስ ያለውን ነገር በደንብ ለማየት እና ደግሞ ክትትል ለማድረግ፣ ቁጥጥር ለማድረግ በጣም ትልቅ ስርዓቱን ያጠናክራል ብለን እናስባለን።
ለመጠቀም መጀመሪያ ከ Google Store ማውረድ አለብን። ከዛ አውርደን ሞባይላችን ላይ እንጭናለን። ሞባይላችን ላይ ከጫንን በኋላ የታዘዘልን መድኃኒት ሊሆን ይችላል ወይም ደግሞ የምንፈልገውን መድኃኒት እዚህ ውስጥ search እናደርጋለን። ለምሳሌ አንድ simple አንድ example፣ ለምሳሌ እንደዚህ ብለን ጎግል ብናደርግ search ያደርግልናል። ከዚህ በኋላ እኛ የምንፈልገው የመድኃኒቱ type እናያለን ማለት ነው። እዚህ አንደኛ የመድኃኒቱ brand name፣ generic name ማየት እንችላለን። Manufacturer detail ማየት እንችላለን። Import permit ወይ ደግሞ የቅድመ ማስገቢያ ፈቃድ የተሰጠው ከሆነም እዚሁ ማየት እንችላለን። የመድኃኒቱ የምዝገባ validity period የምንለው አለ። እሱም የ5 ዓመት ነው። ቅድም እንዳልነው እዚሁ ማየት እንችላለን። ሌሎች የምንፈልጋቸውም ካሉ ከዚህ ማየት እንችላለን።
iVerify የተሰኘው ይህ መተግበሪያ ለመድኃኒት አስመጪዎችና ነጋዴዎችም የንግዱን ስርዓት በማስተካከል የሚያግዝ ሲሆን ከዚህ ቀደም በተለይ በህገ ወጥ መንገድ ወደ ሀገር ውስጥ የሚገቡ ምርቶችን የማስቀረት አቅምም ይኖረዋል ተብሏል።
የህገወጥ ስራ የሚሰሩ አካላትን የሚያሸሽ ጉዳይ ነው የሚሆን። ህብረተሰቡ ጠያቂ እንዲሆን ያደርገዋል። ስለዚህ እንደዚህ አይነት ምርቶች ህብረተሰቡ ስለማይገዛ ወደ ገበያ እንዳይቀርቡ ያደርጋል። ይሄ በጣም ትልቅ effect ይኖረዋል።
የኢትዮጵያ ምግብና መድኃኒት ባለስልጣን እስካሁን ውስን በሆኑት የራሱ ባለሙያዎች የቁጥጥር ስራውን ሲያደርግ እንደነበር የሚታወቅ ነው። አሁን የተዘጋጀው የሞባይል መተግበሪያ ግን ህብረተሰቡም ጭምር ተቆጣጣሪ እንዲሆን የሚያስችል በመሆኑ ትልቅ ለውጥ ይዞ እንደሚመጣ እምነታቸው መሆኑን የገለጹ ሲሆን የጤናው ዘርፍ ላይም ትልቅ መሻሻል ይፈጥራል ተብሏል።
ማህበረሰባችን በተለይ በህገ ወጥ መንገድ ከሚገቡ መድኃኒቶችን ከመጠቀምና በዛ ምክንያት የሚኖሩ የሞት ምጣኔዎችን እንዲሁም ደግሞ የተላመደ የመድኃኒት ጋር የሚከሰቱ በሽታዎችንም ጋር ተያይዞ ትልቅ አስተዋጽኦ ይኖራል።
63 ሚሊዮን ዶላር በመመደብ በኢትዮጵያ ዘመናዊ የሕክምና ስርዓት እንዲኖር እየሰራ ያለው ዩኤስኤድ አይቬሪፋይ የተሰኘው መተግበሪያም እውን እንዲሆን እገዛ አድርጓል። ዩኤስኤድ በቀጣይም በሌሎች ስራዎች ድጋፉን አጠናክሮ እንደሚቀጥል ገልጿል።